አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? Peace ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። እንኳን ደህና ሆናችሁልኝ እኔ ቆንጆች አላችኋለሁ። ለማንኛውም ማለት ነው ዛሬ የእውነት ስለ ሰአዲና አሊ እንግዲህ ሁላችሁም የምታውቋቸው ይመስለኛል። ምርጥ የሙስሊም ጥንዶች ናቸው እና እንግዲህ ስለነሱ ልናገር አንዳንድ ነገሮች ምናምን ነገር ልል ነው። እንደዛውም ደግሞ እኔ የእኔ ምርመራ ማለት ነው ዶክተር ማስፈልጋትም አሊ ዶክተር ወስደህ ማስመርመር አይጠበቅብህም ማለት ነው። እርጉዝ ነች አይደለችም የሚለውን ነገር እኔ ራሴ እመረምርልሃለሁ ማለት ነው። እርጉዝ ነች ወይስ አይደለችም የሚለው አሁን ዶክተሩ ራሱ ሊሳሳት ስለሚችል እርጉዝ ነች ወይስ አይደለችም የሚለውን ነገር አሁን ከዚህ ላይ ማረጋገጥ ትችላለህ ማለት ነው። ይህም ቪዲዮን አሳያት፣ ምናልባት የማታይ ከሆነ ማለት ነው። እንግዲህ ይሄንን ቪዲዮ አሳይተሃት እኔ እንደምበላው የምትበላ ከሆነ ይሄ አማረኝ ብላ በቃ እንደዚህ አንቃ ከያዘችህ፣ ይሄን ካላመጣ በቃ ብላ ከተጣላችህ፣ በቃ እስከ አጠቃለሉ ሁሉ ነገሩ ማለት ነው። ይሄንን ነገር ካማራት ይሄን ነገር አምጣ ካለችህ በቃ እሷ እርጉዝ ናት ማለት ነው። ካላለችህ ደግሞ ዶክተር ቢልህ ራሱ እርጉዝ ናት ቢልህ አትመን። እሺ። ከዛ ይሄን ግዛ ስፕራይት። ብዙ ጊዜ እናንተ እኔ የአማረኝን ነው ስጠጡ ማያችሁ ማለት ነው። ይሄ ትንንሿ በጠርሙስ ያለችዋን ምናምን ነገር እሱን ነው ስጠጡ ማያችሁ። ስለዚህ ይሄንን ግዛ የሃይላንዱ ማለት ነው። በነገራችን ላይ በቀኝ ነው የምበላው። እንደዚህም የምጠጣ ከሆነ አምሯት ወይም ግዛ ካለችህ ካስገዛችህ፣ ይሄ ቀዝቃዛ ነው አይደል? ይሄ ቀዝቃዛ ነው አይደለም? ከፍሪጅ ውስጥ ነው የወጣው። ይሄኛው ደግሞ ሙቅ ነው። ይሄ ምንድን ነው? ቡና ነው። እንደዚህ ካማራት እሷ እርጉዝ ናት ማለት ነው። ምንም ዶክተር አያስፈልግህም። እሺ፣ እንደዚህ የምትበላ ከሆነ እንግዲህ ቆይ ስጨርስ። በነገራችን ላይ የእውነት ማለት ደስ ይሉኛል። Original ነገሩን አንጥተው ነው የሚናገሩት። ሲያወሩም የሚያደርጓቸው ነገሮችም ምናምን ነገር ደስ ይሉኛል። አንዳንድ ጊዜ አያቸዋለሁ። እንደዛውም ደግሞ የሆነ ቤት ውስጥ አብሶ ቁጭ ብለው ሲበሉ፣ ወጥ ስትሰራ ልክ የአማረኝን ሰለማይ ምናምን ነገር በቃ ሽታ ሁሉ ስለሚሸተኝ፣ እንደዛውም ደግሞ እነዚህ የወጥ መስሪያው ይሄ በከሰል አይደል የሚሰሩት፣ እሱ ምናምን ሳይ በጣም ብዙ ትውስታዎች ስላለኝ በጣም ደስ ይለኝና አያቸዋለሁ ማለት ነው። እንደዚህ አይነት አብሶ እንደዚህ አይነት ቪዲዮ ሲሰሩ እና ስለዚህ በነገራችን ላይ በጣም ብዙ commentator ኦች ማለት ነው እንኳን ደስ ያላችሁ እሰይ እሰይ እልልልል ምናምን እያላችሁ ያላችሁት በጣም ደስ ይላል። ልጅ ቢያገኙ ደስ ይላል፣ ቢወልዱ ደስ ይላል። ግን እኮ ልጅቷ እኮ አሁን አይደለም ያረገዘችው፣ ቆይታለች ካረገዘች። ሆዷ እኮ ትልቅ እንደዚህ እንደዚህ ትንሽ ተለቅ ብሏል ሆዷ። I don't know፣ ምናልባት ቦርጭም ሊሆን ይችላል። በነገራችን ላይ ግን አላቅም። ግን ያስከፋሽ ይሆን እንዴ ቦርጭ ስል? ነው አያስከፋም። ምንም ችግር የለውም፣ ያለ ነገር ነው። እንደገና ደግሞ የሚመጣ የሚጠፋ ነገር ስለሆነ ምንም ችግር የለውም ማለት ነው። እሺ አትከፊ የኔ ቆንጆ። ለማንኛውም እና እኔ ከዚህ በፊት ራሱ አንድ ጊዜ እርጉዝ ናት እንዴ ምናምን ነገር ብዬ አስቤ ነበረ። ግን እርጉዝ አይደለችም። በጣም ቆየ እርጉዝ ናት ወይ ብዬ ካሰብኩ ጀምሮ ማለት ነው። እንደዛም ደግሞ እርግዝናን ለማወቅ ያው እነሱ ሁሉንም የበሽታ አይነቶችን ለመመርመር ነው የሄደችው በነገራችን ላይ። እና ደስ ይላል፣ ጥሩ ነው። ጤናችሁን ማወቅ፣ ጤነኛ ናችሁ፣ የሆነ ነገር ችግር አለባችሁ ምናምን የሚለውን ነገር ማወቅ ጥሩ ነው። ግን ማለት ትንሽ የደበረኝ ነገር ወይም ደግሞ ያልጣመኝ ነገር ምንድነው? ሰይጣን፣ ጅኒ፣ እንትን እንትና ሲሉ ሰይጣንና ጅኒ አንቺ ጋር ምን ይሰራል እናቴ? እንዴ እርጉዝ ሴት አነፍንፎ ነው እንዴ ሰይጣን ሄዶ የሚይዘው? እርጉዝ ሴት እንዴ ትሸተዋለች እንዴ? ምን ምን ትሸተዋለች?
አያችሁ፣ እኔ አሁን እዚህ ጋር ያስታወስኩት ነገር ምን መሰላችሁ? ድሮ ሀገር ቤት እያለሁኝ አንድ ሰው ሲወልድ ማለት ነው እስከ ስንት ቀን ነው I don't know ብቻ እስከ ስንት ቀን እንደሆነ ልጁን ብቻውን ትቶ አይሄዱም። እሷም ብቻዋን አትሄድም፣ ከቢላ ጋር ነው የምትሄደው፣ ብረት ይዛ ማለት ነው። ምንድን ነው ይሄንኛው ሰይጣን ፍራቻ። እንደዛውም ደግሞ ልጁም ጋር ቢላ አስቀምጠው ልጁ ይፈራገጣል። ልጁም ቢወጋውስ ቢላ ልጁ ጋር አስቀምጠው ነው የሚሄዱት። ሰይጣን እንደዚህ እንትን ይሏል። በቃ ይሄ አምልኮ ነው guys። እንደዚህ አይነት ነገር እንትን ጭንቅላታችሁ ውስጥ አታስገቡ። ሀይ እንዴ አሁን እችን እንደዚህ የሆነ እነሱ መቃረኔ ሳይሆን ይሄንኛው ግን ትክክል የሆነ ልክ ከሌላ ሀገር ሲመጡ ጭንቀት ነው የሚይዛቸው። ከሌላ ሀገር ሲመጡ ሰይጣን ሳይሆን የሚይዛቸው ጭንቀት ነው። ለምን ብትሉ አሁን አረብም ሀገር ሆነ ሌላም ሀገር ሆነ ያው አረብ ሀገር ነፃነት ባይኖርም እንደፈለጋችሁ ባትሆኑም የራሳችሁ space አላችሁ። ገባችሁ አይደለም? ስትሄዱ በመኪና ልትሄዱ ትችላላችሁ ከነማዳም ጋራ። እንደዛውም ብቻችሁንም ስትሄዱ የሆነ አላለም ነፃነት ባይኖረውም ግን ይሄን አልተጋፍታችሁ አይደለም። እንደ እኛ ሀገር በታክሲ አትጋፉም። እንደዛውም ደግሞ ችግር አታውቁም። ትበላላችሁ፣ ትጠጣላችሁ፣ አታስቡም። በቃ ለነገ አታስቡም ማለት ነው። ምን እበላለሁኝ እስቲ ምን ልስራ ምናምን ነገር ብላችሁ ማለት ነው። መስራታችሁ ስለማይቀር ትበላላችሁ። በቃ ምንም ነገር አታስቡ። ግን ሀገር ቤት ስትመጡ ኢትዮጵያ ውስጥ ሰይጣን አለ እንዴ? እንዴት ነው የሚኖረው? ምን አባቱ ይሰራል ኢትዮጵያ ውስጥ ሰይጣን እንዴ? ሰው ራሱ ጎትቶ ካላመጣው በስተቀር ኢትዮጵያ ውስጥ እሱን ሰይጣኑን የማይፈልገውን ሰውን ሊይዘው አይችልም። ገባችሁ? የምትፈሩት ከሆነ ምናልባት ሊይዛችሁ ይችላል። እንደዛውም ደግሞ የምታቀርቡት ከሆነ ግን ብዙ ሰዎች ከስደት ሲገቡ ጭንቀት ነው የሚይዛቸው እንጂ ሰይጣን አይደለም፣ ሰይጣን አይደለም። እርጉዝ ሴቶችን ሰይጣን ይዛል፣ ጅን ይዛል፣ እንትን ይዛል። ጭንቀት ነው። እርጉዝ ሴቶችንም ሰይጣን ሳይሆን የሚይዛቸው ሆርሞናቸው ስለሚቀያየር ጭንቀት የሆነ የሆርሞን መቀየር ነገር ሲኖር የጸባይ መቀያየር ይመጣል። አሊ አንተ ነህ እንዴ እንደዛ እያልካት ያለኸው? በቃ ሰይጣን ይዞሻል፣ አይ አይ ሰይጣን ይዞሻል። አሁን ልጅቷ ምናልባት እርጉዝ ልትሆን ትችላል። I don't know፣ ግን negative ብለው ጽፈዋል guys። እዛ ጋር ማየት ያለባችሁ ነገር negative ብለው ነው የጻፉት እንትኑ ላይ ይሄ ምንድን ነው picture ኣቸው በመጀመሪያ የሚታየው ላይ ማለት ነው cover ኡ ላይ። ስለዚህ እርጉዝ አይደለችም ማለት ነው። Negative ማለት እርጉዝ ያልሆነ ወይም ደግሞ በሽታ የሌለበት፣ positive ከሆነ ደግሞ በሽታ ያለበት ነው። እና ስለዚህ እንደዛውም ደግሞ ያው አርብ ምናምን ነገር ያው surprise ብለዋል። ብቻ እንደው prank እንዳይሆን የእውነት prank ከሆነ ራሱ ማለት ነው በአንድ ቀን ውስጥ ሁሉን ነገር መጨረስ ነው እንጂስ ለነገ አስተላልፎ prank ለነገ የሚባል ነገር አይሰራም ማለት ነው። ጥሩ አይደለም ስላችሁ ተመልካቾቻችንም አንዳንድ ጊዜ ማክበር አለብን። ተመልካቾቻችን ሊያዝኑ ይችላሉ ወይም ደግሞ ሊደሰቱ ይችላሉ። ከዛ ከተደሰቱ በኋላ ደግሞ ነገ ሌላ ነገር ስትሏቸው ሊያዝኑባችሁ ይችላሉ። ገባችሁ? እና I don't know yeah እንደዛ ነው የምላችሁ። ግን እዚህ ጋር ሰይጣን ያላችሁት ነገር ትንሽ እንትን ስላለኝ ነው ማለት ነው። ምንም ሰይጣን አይደለም፣ ጭንቀት ነው የሚይዘው ሰዎችን። ጭንቀት እኮ በቃ በጣም አለ አይደለም። አሁን ከሌላ ሀገር ወደ ኢትዮጵያ ስትሄዱ እንዴት ነው ጭንቀት የማይይዛችሁ? የዕለት ዕለት ኑሯችሁ ራሱ ያስጨንቃችኋል። ወጣ ስትሉም ያስጨንቃችኋል። አሁን እኔ ከዚህ ሀገር ብሄድ እውነት 100% ያው ለእንትን ካልሆነ በስተቀር ለ vacation እንደዚህ ለእረፍት ካልሆነ በስተቀር እዛ ለመኖር ብሄድ ጭንቀት ይይዘኛል። ምን ብትሉ ታክሲ መጠበቅ አለ፣ ባስ እንደዛው ተጠቅጥቆ ሰው ሲሄዱ ብዛቱ ማለት ነው። እዚህ ሀገር ሰው የለም፣ ብዙ ሰው የለም፣ ያን ያህል ወከባ የለም፣ ጫጫታ የለም። እንደዛውም ደግሞ ምንም የሚያስጨንቀኝ ነገር የለም ማለት ነው። እዚህ ባስ በየሰዓቱ ትመጣለች፣ ብዙ ሰው አይሳፈርም፣ ምንም የምትጨነቁት ነገር የለም። ሀገር ቤት ግን ሲሄድ ሌላ ነገር ነው እና ይሄ stress ያስይዛችኋል፣ ጭንቀት ያስይዛችኋል ማለት ነው። ያ ማለት ደግሞ የአእምሮ ጭንቀት ያዛቸውና ሊያስጮህም ይችላል። ገባችሁ? ጭንቀት ሊያስጮህም የሆነ መንፈስ ያለባችሁ ነገርም ሊመስላችሁም ይችላል ጭንቅላታችሁ ሲጨነቅ እና ስለዚህ ሰይጣን አይደለም። ሰይጣን እንዴ ምን አባቱ ሊያደርግ ይመጣል ሙስሊም ጋር?
ምን ይሰራል? አንድ ሰው በሰይጣን ማመን ወይም ደግሞ ሰይጣንን የማይፈራ ሰው ጋራ ሰይጣን እንጣጥ ብሎ wow ብሎ መጥቶ አይገባም። ገባች? እንደዛ ነው የምላችሁ የእውነት ማለት ነው። እና ቢገባም ራሱ ማስወጣት ይቻላል ማለት ነው። እንደዛውም ደግሞ የሰዎችን ጭንቅላትን እንደዛ እያደረግን ማጨናነቅ የለብንም ማለት ነው። እና አሁን ሀገር ቤት ኑሮ ይከብዳል፣ ኑሮ ያስጨንቃል። ኑሮ ሴጣን ያለባችሁ ሊያስመስላችሁ ይችላል እንጂ ሴጣን ጂኒ ምናምን ነገር ሲያረግዙ ኧረ ተይ፣ ይሄማ እንደዚህማ የማይሆን ነገር ነው። ሰው ሲያረግዝ ሴጣን አይደለም የሚቀላቀለው፣ ጥሩ ነገር የአላህ ስጦታ ስለሆነ ልጁ በቃ አለ አይደለም ጥሩ ነገር ጥሩ መንፈስ ነው። ግን ምናልባት ሆርሞኖች ስለሚቀያየሩ ልትጨነቂ በትንሽ ነገር ልትናደጂ ትችያለሽ። ሊያምሽ ይችላል። መነሳት ሊደክምሽ ይችላል። መሄድ ሊደክምሽ ይችላል። መቀመጥ ሊያስጠላሽ ምናምን ነገር ገባችሁ። መተኛት ላትችይ ትችያለሽ። እንዴ እንደዚህ ነው ያልኩት። ኧረ ይሄ ነገር እውነት ነው እንዴ እያሉ ያሉት እንዴ ሴሲ ምን ትሰሪያለሽ? ምን አባ ትሰራለህ ብላችሁ በቲራ ብላችሁ ማባረር ነው እንጂ ሱሱ ከመጣ ጅን ሴጣን ምናምን አሊኮ እንደዛውም ደግሞ ሰዓድ ኧረ ተው። ያ እንግዲህ ለማንኛውም ማለት ነው የእውነት የእውነት እኔ ጎበዝ ልጆች ናቸው። ማሻአላ በርቱ፣ ጠንክሩ፣ ወጥራችሁ ስሩ። ስደት አትመኙ። ደግሞ እንደዛውም ደግሞ ወደ ስደት እንመለሳለን ምናምን ምናምን እያሉ ሲያወሩም አይቻቸዋለሁ። አንድ ጊዜ መታችኋል። እናንተ ወጥራችሁ ዩቱባችሁን ስሩ። ገባችሁ አይደለም? ወጥራችሁ በቃ አሁን 100,000 ነው አይደለም? እስከ 1 ሚሊዮን እንጠብቃለን። በቃ በርቱ እና ዩቱባችሁን ስሩ። ባልየው ወጥቶ ይስራ፣ ሚስቱን ያስተዳድር። ሚስትየዋም ደግሞ ትቀመጥ ማለት አይደለም። ሚስትየዋም ደግሞ ትስራ። ያ ማድረግ ያለባትን ነገር ሁሉ ነገሮች ታደርግ። ግን ወደ ስደት ተመልሳችሁ አትሂዱ እሺ። በጣም ይከብዳል። አሁን ይከብዳል ኢትዮጵያ ውስጥ ኑሮ። ግን ያን ያህል ደግሞ ያ እንደዛ እንትን ማለት የለባችሁም ማለት ነው። እንዴ ወጥራችሁ ስሩ ዩቱባችሁን። እንደዛውም ደግሞ አንተ አሊ እየወጣ ስራ ስራ ማለት ነው። ስራ ፍጠሩ እና ስሩ። እንደዛውም ደግሞ ሳዕዲም ስሪ። ልጅ ደግሞ ከመጣ ደግሞ ማሻአላ ደስ ይላል። ግን prank እንዳትሆን እሺ። ለማንኛውም እንደዚህ ነው የምላችሁ። እኔ ኧረ እንዴት አድርጌ ልብላ በቃ። ለማንኛውም ሳዕዲ ካማራት ይሄ ካማራት ይሄም ካማራት እሷ እርጉዝ ናት ማለት ነው። ካላማራት አይደለችም። አትመን ዶክተር አትመን አለ። ለማንኛውም guys እርስ በራሳችን እንበረታታ፣ እንደጋገፍ። የሆነች ነገርም ስናይ ደግሞ ነው ይሄ ልክ አይደለም ብለን እንበል፣ አስፈላጊ ነገር ሆኖ ከታየ ማለት ነው። እና ለማንኛውም እንግዲህ ይመቻችሁ፣ ወዳችኋለሁኝ፣ አከብራችኋለሁኝ። በርቱልኝ ሁላችሁም ሁላችሁም አዲስ ዩቱበሮችም በርቱ፣ ተስፋ አትቁረጡ፣ ስሩ። በቃ ለሁሉም የሚሆን ቪዲዮዎችን ስሩ። እንደዛውም ያ ራሳችሁንም ዘና አድርጉ። እንደገና ደግሞ ብር አታስቡ። በመጀመሪያ ብር አታስቡ። አሁን ቀስ ቀስ እያላችሁ ቀስ ቀስ እያላችሁ ቀስ ቀስ እያላችሁ እየሰራችሁ እየሰራችሁ ስትሄዱ ብር በራሱ ጊዜ ይመጣል። አሁን ግን hobby ፍላጎታችሁን አውጡት። እናንተ ዩቱብ መስራት የምትወዱ ከሆናችሁ፣ ቪዲዮ መስራት የምትወዱ ወይም ደግሞ የሆነ ምንድነው እውቀት ካላችሁ ያንን ነገር አውጡት፣ ለሰዎችን ስጡ። በቃ ስጡን። ግን በትንሽ ነገር ተስፋ አትቁረጡ አዲስ ዩቱበሮች። ለማንኛውም ይመቻችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።